በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ለዛሬም በማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት እርሱ አምላካችን በቸርነቱ በሚያስተምረን መርሃ ግብራችን ስለ ክፉ ምኞት የምንሰማው፣ የምናደምጠው፣ የምንመከረው መርሃ ግብር ይዘን ተመልሰናል። እግዚአብሔር አምላካችን አሁንም በቸርነቱ እንዲያስተምረን ምሕረትና ይቅርታውን ቸርነትና ረድኤቱን በረከቱን ከሁላችንም ሳያጓድል ለክስ ለወቀሳ ለመፈራረጃ እንዳያረግብን ሰምተን ለመጠቀም ለመኖርም በዚያ በቃሉም ታንጸን እሱን አምላካችን እያመሰገን እያከበርን የምንኖርበትን ማስተዋል ጥበቡ እንዲያድለን እየተማጸን ነው። እንደ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት በማህደረ ተዋህዶ ለዛሬም በዚህ ርዕሰ ጉዳይ ላይ እንድንነጋገር ፈቅዶልናልና ይህንኑ እንከታተላለን። ክፉ ምኞት ምንድን ነው? በውስጡ ልናስተውላቸው የሚገቡ በርካታ ቁም ነገሮች አሉ። አምላካችን እንግዲህ እንዲህ ያስተምረናል። የቸርነቱ ስራ ለሁላችንም ይስራልን። ይችን ቀንም ለማየት የረዳን፣ ፍቅሩን ያበዛልን፣ ቸርነቱን ከኛ ያላራቀ የድንግል ማርያም አንድያ ልጇ ክብር ምስጋና ለእርሱ ይሁን። እናታችንም እመብርሃንም ቃል ኪዳኗ አልተለየንምና ኪዳነ ቃል ኪዳነ ምሕረት ስሟ የከበረ የተመሰገነ ይሁን። ክፉ ምኞት መመኘት ክፉ ነገር ብቻ አይደለም፣ መልካም ምኞትም አለ። ሰዎች መልካምንም ክፉንም ነገሮች በስሜት ህዋሶቻቸው አማካኝነት ይሰማሉ፣ ያያሉ፣ ያሸታሉ፣ ይዳስሳሉ፣ ይቀምሳሉ። የሰሙትን ደግሞ ለመስማት ወይም የሰሙትን በዓይን ለማየት፣ በእጅ ለመዳሰስ፣ ለመጨበጥ፣ ለማሽተት ወይ ለመቅመስ ይመኙታል። በስሜት ህዋሶቻቸው የተዋወቁትን ነገር ሁሉ ደግሞ ለማድረግ ወይም ደግሞ በሌላ የስሜት ህዋሶቻቸው ለማጣጣም መፈለግ ይኖራል። አንዳንዶች ደግሞ የሌላቸውን ለማግኘት፣ ሌሎች ደግሞ ባላቸው ላይ ለማካበት ይመኛሉ። ምኞቶች ወይም የተፈለጉ ነገሮች እግዚአብሔር የሚወዳቸው፣ ለነፍሳችን ሕይወት የሚሰጡ፣ የባልንጀሮቻችንን ፍቅር የማያጎድሉ፣ ከነገረ ሃይማኖት ከሕገ እግዚአብሔር የማያስወጡን ሲሆኑ በክርስትና ሕይወታችን መልካም ምኞት ሊባሉ ይችላሉ። ነገር ግን ከዚህ በተቃራኒ እግዚአብሔርንና ባልንጀሮቻችን የሚጎዱ፣ ነፍስን የሚያጠፉ ሲሆኑ ደግሞ ክፉ ምኞት ይሆናሉ። ሁሉም ሰው በፈቃድ ነጻነቱ ውስጥ እነዚህን ማድረግ ወይም መሆን እንዲችል የተፈቀደለት ቢሆንም ቅዱስ ጳውሎስ እንዳለው ሁሉ የሚጠቅም አይደለም፣ ሁሉ የሚያንጽ አይደለም። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 25። የማይጠቅመውና ጥፋት የሚያስከትለው ምኞት ደግሞ ቅዱስ ጴጥሮስ ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ እንዳለ ክፉ ምኞት ተብሏል። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 4። ቅዱሳት መጻሕፍት እንዲህ አይነቱን የማይገባ ምኞት ዓለማዊ ምኞት፣ የሥጋ ምኞት እያሉ ይጠርተውታል። በዚህ ክፉ ምኞት ሰዎች ሁሉ ሊፈተኑ ይችላሉ። በተለይ ወጣቶች ግን ከዕድሜ ለጋነት የተነሳ ለማህበራዊና ኢኮኖሚያዊ መስተጋብሮች እንግዶች ሆነው የሚታጩበት ጊዜ በመሆኑና በመሳሰሉት ምክንያት በዚህ የክፉ ምኞት ጾር በእጅጉ የተጠቁ ይሆናሉ። ይልቁንም የዚህ ዘመን ታላቁ ደዌ በምኞት መሰቃየት ነው። ስለዚህ የክፉ ምኞትን ጽኑ እስራት ለወጣቶች ማስገንዘብ አስፈላጊ ይሆናል። ወጣቶች ሀብት ንብረትን፣ ስልጣንን፣ ዝናን፣ ወሲብን ወዘተ ሊመኙ ይችላሉ። እነዚህን ነገሮች መመኘት በራሱ ኃጢአት ላይሆን ይችላል። ነገር ግን ራስን በመውደድና ሕገ እግዚአብሔርን በመተላለፍ ላይ የተመሰረቱ ሲሆኑ ክፉ ምኞት ወደ መሆን ይለወጣሉ። ሰው ስልጣንንና ክብርን በመመኘት ውስጥ ባህሪውን ዘንግቶ ደካማነቱን ረስቶ አምላክነትን ቢመኝ እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁንም ምኞት ልታደርጉ ትወዳላችሁ፣ እውነትም በእርሱ ስለሌለ በእውነት አልቆመም። ሐሰትን ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰትም አባት ነውና እንደተባለው ዲያብሎሳዊ ምኞት ነው። ቀድሞም ፍጡር የሆነው ዲያብሎስ ፍጡር መሆኑን እያወቀ አምላክ ነኝ በማለቱ ሐሰትን ተናግሯል፣ አምላክነትም ተመኝቷል። ስለዚህም በክፉ ምኞቱ ተዋርዷል። ዮሐንስ ወንጌል ምዕራፍ 8 ቁጥር 44። ወይም አላግባብ ወይም የማይገባውን ክብር ወይም ስልጣን ለማግኘት መመኘት ክፉ ደዌ ነው። ሰይጣን በሰዎች ልብ ውስጥ የሚዘራው አንዱ ክፉ ምኞት ክፉ ምኞት ይህ ነው። ስለዚህ ስልጣንንና ክብርን ለማግኘት ሲሉ አምላካቸውንና ባልንጀራቸውን አሳልፎ እስከ መስጠት ሰዎች የሚተጉት ይህ ስልጣን ሁሉ ክብራቸውም ለእኔ ተሰጥቷል፣ ለምወደውም ለማንም እሰጠዋለሁና ላንተ እሰጥሃለሁ እያለ ዲያብሎስ በሚዘራው የምኞት ደዌ ክፉኛ በመያዝ ነው። ሉቃስ ወንጌል ምዕራፍ 4 ቁጥር 6። ገንዘብ ወይም ሀብት ንብረትም እንዲሁ ነው። ነፍስን የሚወጋ ክፉ ምኞት ይተክላል። ሐዋርያው ገንዘብን ስለመመኘት ሲናገር አንዳንዶች ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ይላል። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10። ገንዘብ እግዚአብሔርን ያስጥላል። ገንዘብን ወደው ሃይማኖታቸውን የሚለውጡ ከመናፍቃን ከኢአማንያን ተራ የሚሰለፉ ወይም ራስን መግዛት ባለመቻላቸው የሃይማኖትን ሕግና ስርዓት ለራሳቸው እንዲመች አድርገው ሸራርፈው ለመያዝና ለማስያዝ የሚሞክሩ ብዙ ናቸው። ገንዘብን በመውደድ በመጠንቆልና በማስጠንቆል የሚኖሩ ልጆቻቸውን ዘመዶቻቸውን ጭምር ላጋንንት መስዋዕት አድርገው የሚያቀርቡ ብዙ ሰዎች አሉ። አካላቸውን በመቸርቸር ሆዳቸውን ለማጥገብ የሚተጉ የሰውነት ክፍሎቻቸውን የሚሸጡ ሰዎች በዘመናችን እየተበራከቱ ነው። ይህ የምኞት ጾር ያጡትን ከማግኘት ጀምሮ ሞልቶ ተርፏቸው ደግሞ ሌላ ለመሰብሰብ የሚሄዱትን ሁሉ ይጨምራል። ይህ የገንዘብ ምኞት የሚያስፈልገንን መሰረታዊ ነገር ከመሻት ጀምሮ ሌላው ያለውን እኔ የለኝም ብሎ በፉክክር ሩጫ ውስጥ በመግባት ጭምር ሊሰለጥንብን ይችላል። ይህ ታዲያ ክፉ የሚሆነው ከላይ እንደገለጽነው በማይገባ መንገድ እንድንራመድ ግፊት ሲፈጥርብን ነው። አስገራሚው ነገር ገንዘብን የዚህን ዓለም ሀብት ንብረት በክፉ መንገድ መመኘት ጣዖት አምልኮም ይሆናል። ምኞት ስስትም ነው። አልቆብኝ ምን ሆናለሁ ብሎ ለማግኘት ወይም ለመሰብሰብ ማሰብ በመሆኑ የእግዚአብሔርን ረድኤትና ለፍጡራኑ ያለውን መጋቢነት መርሳት ስለሚሆን ጣዖት አምልኮ ይሆናል። ከእግዚአብሔር ይልቅ የእኛ ስስት እየገዛን ነውና። ሌላው ደግሞ በእግዚአብሔር ፋንታ ሀብትን መመኪያ ማድረግ ነውና ለማካበት በብርቱ መፈለግ ነው። ለዚህም ነው ጌታችን ለሁለት ጌቶች መገዛት የሚቻለው ባሪያ ማንም የለም፣ ወይም አንዱን ይጠላልና ሁለተኛውንም ይወዳል፣ ወይም ወደ አንዱ ይጠጋል ሁለተኛውንም ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም ያለው ሉቃስ ወንጌል ምዕራፍ 16 ቁጥር 13። ሰው በገንዘቡ መመካት ሲጀምር እግዚአብሔርን መመኪያው ማድረግ ይረሳል። ለራሱና ለልጆቹ ለወገኖቹ ያለው ተስፋ ገንዘቡ ይመስለዋል። ለጤናው፣ ለደስታው፣ ለክብሩ፣ ለዝናው ወዘተ ምንጩ ገንዘቡ ይመስለዋል ወይም ለማድረግ ይጥራል። በዚህ ጊዜ ክርስቲያኖች በተስፋ የሚጠብቁት የክርስቶስ ጸጋና በረከት ለእርሱ ተረት እየሆነ ይታሰባል። በልቡ እቡይ ይሆናል፣ ድሆችን ይንቃል፣ ይመካልም። በዚህ ጊዜ ገንዘብ፣ ሀብት፣ ንብረት ገዢ ጌታ ይሆናል። ለገንዘብ ታምኖለታልና ጊዜውንም ሁሉ እርሱን በመጠበቅ በማግበስበስ ያሳልፋል። ስለ ገንዘቡ እንቅልፍ ያጣል። ወዳጆቹ የገንዘብ ምንጮቹ ብቻ ይሆናሉ። ሲከስር ዳግም ለማትረፍ ባለጠጋ ለመሆን ይጥራል። ይህ ሁሉ ሲሆን ክርስቲያን ቢሆን እንኳ የዚህም ዓለም ሐሳብና የባለጠግነት ማታለል የሌላውም ነገር ምኞት ገብተው ቃሉን ያንቃሉ፣ የማያፈራም ይሆናል እንደተባለ በማርቆስ ወንጌል ምዕራፍ 4 ቁጥር 19 ሕገ እግዚአብሔር ትምህርተ ወንጌል በውስጥ ለማደር አቅም አያገኝም። ስለዚህም ነፍሱን ይወጋል። በመሆኑም ዋኖቻችን በዚህ የምኞት ጾር ተጠልፈን ከእውነት መንገድ አኗኗርም ፈቀቅ እንዳንል እንደሚከተለው በጥብቅ መልእክትን አስተላልፉልን። አካሄዳችሁ ገንዘብን ያለ መውደድ ይሁን፣ ያላችሁም ይብቃችሁ፣ እርሱ ራሱ አልለቅህም ከቶም አልተውህም ብሏልና። ዕብራውያን ምዕራፍ 13 ቁጥር 5። ሌላው ብርቱ የምኞት ጾር ወሲብን መመኘት ነው። እንዲህ ያለው ምኞት ሰው ለአካለ መጠን ሲደርስ በተፈጥሮ ግፊት የተነሳ የሚያድርበት ቢሆንም በመጋባት ራስን ሊገዛ እንደሚገባ በቅዱሳት መጽሐፍ ትምህርት እንረዳለን። ቅዱስ ጳውሎስ በምኞት ከመቃጠል መጋባት ይሻላልና ራሳቸውን መግዛት ባይችሉ ያግቡ ብሎ በግልጽ ያስተምራል። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 9። ሰዎች መጋባትን ጠልተው ዝሙትን መመኘት የለባቸውም። ከዚያም አልፎ ያገባችውን መመኘት ካገቡም በኋላ መመኘት አመንዝራነትን ያስከትላል። ጌታችንም በግልጽ እንዲህ ብሏልና፣ እኔ ግን እላችኋለሁ ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል። ማቴዎስ ምዕራፍ 5 ቁጥር 28። የአሁኑ ዘመን ዝሙት ግን ከልክ ያለፈ በመሆኑ ገደብ በሌለው ጸያፍ ምኞት የተሞላ ሆኗል። የሰውን ልጅ ተፈጥሯዊ ክብር እስከሚያጎድፍና እስከሚያዋርድ ድረስ በእንስሳት ዓለም እንኳ የሌለ የዝሙት ምኞት በሰዎች ውስጥ እያደረ ነው። ሰዎች ከተመሳሳይ ጾታና ከባዕድ ነገር ጋር ጸያፍ ነገርን ለመፈጸም በመመኘት መብት ሆኖ እንዲሰጣቸው እስከ መጠየቅ፣ ከዚያም አልፎ ይህን ጸያፍ ግብር በተንኮል ጥበብና በኃይልም ጭምር ለማስፋፋት እየሰሩ መሆኑ ሲታሰብ የዚህን ክፉ ምኞት አደገኛነት መረዳት አያዳግትም። ራስን የመግዛት ነገር ፈጽሞ እየተተወ ለዚህ የዝሙት ጾር በቀላሉ መዳረግ ይታያል። በተለይ በዚህ ከሃይማኖት መንገድ የሚወጡት ወጣቶች ቁጥር ቀላል አይደለም። በእርግጥ ቀድሞም ቢሆን ቤተሰብን የሚመሩ ጎልማሶች ገንዘብን በመመኘት እንደሚፈተኑ፣ አእሩግ ከሽምግልናቸው የተነሳ ስራ በመፍታታቸው በወሬና በነገረ ዘርቅ ምኞት እንደሚፈተኑ ሁሉ ወራዙት ወይም ወጣቶች ማለት ነው ከእድሜያቸው የተነሳ በዝሙትና የምንዝር ጌጥ ምኞት ይጠመዳሉ። አሁን አሁን ግን ከሃይማኖት ብቻ ሳይሆን ከሰውነትም ተራ የሚወጡት ወጣቶች በርካቶች ሆነዋል። እጅግ ዝሙትን የሚመኝ ልብ እየያዙ ነው። ዝሙትን የሚመኝ ልብ ደግሞ በቀላሉ ለመሰናከል የተሰጠ ወይም የተሰጠች ናት። ይህ ሲታሰብ ነቢዩ ያለው አንድ ቃል አይረሳም። በምኞቷ ነፋስን እንደምታሸት በምድረ በዳ እንደለመደች እንደ ሜዳ አህያ ነሽ። ከምኞቷ የሚመልሳት ማን ነው? የሚሿት ሁሉ አይደክሙም፣ በወራቷ ያገኟታል እንዳለ ትንቢተ ኤርምያስ ምዕራፍ 2 ቁጥር 24። በየቤቱ የሚታዩ ፊልሞች የሚቀሰቅሱት የዝሙት ምኞትን ነው። የሚዘፈኑት ዘፈኖች፣ የሚጻፉት አብዛኞቹ ድርሰቶች የሚያዘምቱት ወደዚህ ክፉ ምኞት ነው። የሚለበሱት ልብሶች የወረሩን የምንዝር ጌጦች የወረሩን የሚለበሱት ልብሶች የወረሩን የምንዝር ጌጦች የሚገፋፉን ለዚህ ወጥመድ ነው። ነውሩ ክብር እየሆነ ነው። ከዚህ ብርቱ ክፉ ምኞት የተነሳ ሰዎች ሰዎችን ስራዬ ብለው ያጠምዳሉ። ከንጽህና ሕይወት፣ ከጋብቻ ሕይወት ሰዎችን ያሳድዳሉ። ስለዚህም ለነፍስ ሞት ምክንያት ሆኗል። ይሁን እንጂ አሁንም ሐዋርያው ወዳጆች ሆይ ነፍስን ከሚዋጋ ስጋዊ ምኞት ትርቁ ዘንድ እለምናችኋለሁ ይላል። ትተው የቆዩትን ነገር ዳግም ለማግኘት መመኘት። ሰዎች በአንድም በሌላም ምክንያት ከምኞት እስራት ሊወጡ ይችላሉ። ነገር ግን በራሳቸው ምክንያት ወይም ከእነርሱ ውጪ በሆነ ምክንያት ተገፋፍተው ዳግም ወደዚያው የምኞት ኑሮ ውስጥ ሊገቡ ይችላሉ። የተፉትን ዳግም መላስ ይሆናል። ቅዱስ ጴጥሮስ መልእክት የጻፈላቸው ወገኖች ቀድመው ወደ ነበሩበት የሥጋ ምኞት ዳግም እንዳይመለሱ በሥጋ ምኞትም የተመላለሳችሁበት ያለፈው ዘመን ይበቃል ያላቸው ዳግም እንዳይመለሱ ካለው ስጋት ነው። አንደኛ ጴጥሮስ ምዕራፍ 4 እንደውም እዛ ላይ ዘርዝሮታል ምኞቶቹ ምን ምን እንደሆኑ። እንዲህ ሲሆን ካለፈው የከፋ ሊሆን ይችላልና ለዚያም ሰው ከፊተኛው ይልቅ የኋለኛው ይብስበታል ተብሎም በወንጌል ተገልጿል። ማቴዎስ ምዕራፍ 12 ቁጥር 45። የባልንጀራን ቤት መመኘት። እግዚአብሔር የባልንጀራህን ቤት አትመኝ፣ የባልንጀራህን ሚስት ሎሌውንም፣ ገረዱንም፣ በሬውንም፣ አህያውንም ከባልንጀራ ገንዘብ ሁሉ ማናቸውንም አትመኝ ይላል ዘጸአት ምዕራፍ 20 ቁጥር 17። ሌላው የምኞት ገጽታ አንድ ነገር እንዲሆንልን፣ እንዲደረግልን፣ እንድናደርገው መመኘት ብቻ አይደለም። ሌላው ቀድሞ በጥረቱ በተሰጠው ጸጋ ወዘተ የራሱ ያደረገውን ነገር የኔ ቢሆን ብሎ መመኘት ነው። ከላይ እንደተጠቀሰው የባልንጀሮቻቸውን ሚስቶች ወይም ባሎች የሚመኙ ገንዘብ፣ ሀብት፣ ንብረቱን፣ ስልጣንና ክብሩን፣ ስኬቱን ለመንጠቅ የሚፈልጉ በዚህ ረድፍ የሚታዩ ይሆናሉ። ገደብ በሌለው ምኞት ውስጥ ሞልቶ ከተረፈ ነገር የባልንጀሮቻቸውን የሚመኙ ይኖራሉ። ወይም ደግሞ ባልንጀራቸው ለፍቶ ደክሞ እንዳገኘው እያወቁ እንደ እርሱ ለጥረትና ድካም ራስን ባለማዘጋጀት በስንፍናና በአቋራጭ እንደነርሱ ለመሆን መፈለግ ነው። ይህ ምኞት እንግዲህ ማታለልን፣ ማስገደድን፣ መዝረፍን፣ ማጥቃትን፣ መግደልን ሁሉ ሊያስከትል ይችላል።
ዳዊት የኦርዮን ሚስት ሲፈልግ ኦርዮን ገደለው። ቃየን የወንድሙን የአቤልን ክብር ሲፈልግ አቤልን ገደለው። ኤልዛቤል የናቡቴን ሀብት ስትመኝ ከባሏ ጋር ተባብረው ናቡቴን አስገደሉ። ከዚህም አልፎ የማይገባን ምኞት የሚያወግዙ ቅዱሳንንም በምኞት የሰከሩ ሰዎች ይገድላሉ። ለምሳሌ ሄሮድስና ሄሮዳይዳ የዮሐንስ መጥምቅን አንገት ያስቆረጡት ከማይገባ ምኞት የተነሳ ነው። የምኞት ፈረስ። ምኞት ልጓም ካልተበጀለት በራሱ ደረጃ በደረጃ እያደገ የሚሄድ ነው። የመጀመሪያው የክፉ ምኞት ደረጃ አይቶ ወይም ሰምቶ መውደድ ነው። እግዚአብሔርን እና ባልንጀሮቻችንን በማያስደስት መንገድ ገንዘብን፣ ሴትን ወይም ወንድን፣ ስልጣንን፣ ክብርን መውደድ የምኞት መግቢያ በር ነው። ገንዘብን መውደድ የክፋት ሁሉ ስር ነው እንደተባለ የክፉ ምኞት መሰረት ነው። ከዚያም ያንን የወደዱትን ነገር ደጋግሞ ማሰብ ወይም መከተል ይመጣል። ከመጀመሪያው በመውደድ የመጣውን መሻት አጥብቆ በማሰብና በመከተል እናጸነዋለን። አይኖቻችንን ከዚያ ላይ ማንሳት እየተቸገርን እንመጣለን። በልባችን መመኘት እንለምዳለን። ቅዱስ ጴጥሮስ ኃጢአትንም የማይተዉ አይኖች አሏቸው፣ መመኘትን የለመደ ልብ አላቸው እንዳላቸው አይነት ሰዎች መሆን ነው። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 14 ዝሙትንም ሆነ ሌሎች የሚመኙትን ነገር ቢሳካ ለመፈጸም በልብ መቀበልም ነው። ምኞት በዚህ ሳይገደብ የፈለገውን ነገር የራስ ብቻ እንዲሆን የመፈለግ ደረጃ ላይ ይደርሳል። የሚፈልገውን ያንኑ ነገር በያዙ በዚያ ውስጥ በሚመላለሱ ሰዎች መቅናት፣ ከእነርሱ ይልቅ የእርሱ ብቻ እንዲሆን በጥብቅ ወደ መፈለግ ይሄዳል። ለዚያም አስፈላጊ ነው የሚለውን ጉድጓድ ይቆፍራል። በመንገዱ ከቆሙና ከተሻሙት ጋር በየምክንያቱ ወደ መጋጨት፣ ለሌሎች መንገድ ወደ ማጥበብ ይሄዳል። የዚህ የምኞት ደረጃ አደገኛነት ኃጢአትን ማብዛቱ ነው። መዋሸት፣ መስረቅ፣ ጠብ፣ ክርክር፣ ፍቅር ማጣት፣ ሌላውን መበደል ወይም መጉዳት ይከተላል። ምኞት ጸንሳ ኃጢአትን ትወልዳለች የተባለው ይሄ ነው። ምኞት በዚህ ሳይገደብ ፈረሱን ጋልቦ ወደ ከፍተኛ መጎምጀት ይደርሳል። በዚህ ጊዜ ራስን መግዛት የሚባል ነገር የሚታሰብ አይሆንም። ጌታችን በትምህርቱ ሲያስጠነቅቅ ከመጎምጀትም ሁሉ ተጠበቁ ብሏል። ሉቃስ ወንጌል ምዕራፍ 12 ቁጥር 15። ሐዋርያውም ሲያስጠነቅቅ እንግዲህ በምድር ያሉትን ብልቶቻችሁን ግደሉ፣ እነዚህም ዝሙትና ርኩሰት፣ ፍትወትም፣ ክፉ ምኞትም፣ ጣዖትንም ማምለክ የሆነ መጎምጀት ነው። ቆላስይስ ምዕራፍ 3 ቁጥር 5። ይህ መጎምጀት ታዲያ በሐልዮ የታሰበውን በነቢብና በገቢር በመናገርና በማድረግ ወደ መፈጸም ያደርሳል። የምኞት አደገኛነት ግን በዚህ አይገደብም። የፈጸሙትን ዳግም መፈጸምን ደግሞ ያስከትላል። ሰዎች የተመኙትን በማድረጋቸው ከምኞት ጾር የሚላቀቁ ወይም ከዚያ በኋላ የማያስቡት የማያደርጉት ይመስላቸዋል። ይሁን እንጂ ዳግም ምኞት ይከተላል። ይህ የተመኙትን ደጋግሞ ማድረግ የሚመራው ወደ ኃጢአት ሱስ ነው። ውላለኝ፣ ይቅርታ፣ ውላለኝ፣ ትዛለኝ ማለት ይጀምራል። ያንን የተመኙትን ካላደረጉ ደስታን ማጣት ይከተላል። ይህ እንግዲህ ከፍተኛው እስራት ነው። ልክፍት እንደሚባለው ያለ ነው። በምኞት የሚያደርጉትን እስካለማወቅ በሚያደርስ ድንዛዜ ውስጥ መግባትም ይከተላል። ቅዱስ ጳውሎስ ደንዝዘውም በመመኘት ርኩሰትን ሁሉ ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ ያለውን ቃሉን ማስታወስ ይገባል። ኤፌሶን ምዕራፍ 4 ቁጥር 19። እንግዲህ ለዛሬ በማህደረ ተዋህዶ ከክፉ ምኞት ጋር የተያያዙ የተወሰኑ ነጥቦችን ለማየት ወደናል። ያስተማረንም የመከረንም በልባችን የሚያሳድርም እሱ አምላካችን ከዚህ ክፉ ምኞት እንድንላቀቅ የሚፈልገው የሰማይና ምድር ሲያልፍ የማያልፈው ቃሉን የሚነግረን አምላካችን ቸሩ መድኃኔዓለም ነውና የሰማነውን በልባችን አሳድሮ ለሕይወት ለመለወጥ እርሱን ለማወቂያ ለጽድቅ ለትርፍ እንዲያደርግልን የሱ አምላካችን ፈቃዱ ይሁንልን። ሐመር ሚያዝያ 2007 ዓ.ም ከታትሞ ከወጣው ነው ወደ እናንተ ያደረስነው። እንግዲህ ከተለያዩ የቤተክርስቲያናችን ምንጮች እየጠቀስን ነው። ከመጽሐፍቱም ከመጽሐፍ ቅዱሱ፣ መቼም መጽሐፍ ቅዱስ አብነታችን ነው፣ ዋናው ነው። ከፍትሐ ነገሥቱም ከተለያዩ ቅዱሳት መጽሐፍት እንዲሁም ደግሞ በተለያዩ ወገኖቻችን፣ አባቶቻችን፣ ወንድሞቻችን ከተጻፉ መጽሐፍት እያወጣጣን ነው እንግዲህ ማህደረ ተዋህዶን እንደ እግዚአብሔር ፈቃድ እየተከታተልን ያለ ነው። አሁንም የሚያስተምርም ለፍሬ የሚያደርስም እሱ አምላካችን ከሳሽ ወቃሽ ፈራጅ እንዳያደርግብን ለሕይወት ለመለወጥ እንዲያደርግልን ፈቃዱ ይሁንልን። ማስታወሻዎቻችን ለዛሬ በሀገራችን በኢትዮጵያ ለሚደረገው ርብርቦሽ በተለይም እንግዲህ የተቋቋመ GoFundMe ያለ ሁላችሁም ታውቁታላችሁ። በየቦታው እየሰማችሁ እያያችሁ ነው። ምናልባት እንግዲህ link ኡን ከዚህ ቀደም ባሳለፍ በተለይ ሀዘን በሚል ባቀረብነው መርሃ ግብር ላይ እዛ ላይ link ኡን ታገኛላችሁ። እንደ እግዚአብሔር ፈቃድ ባመቻችሁ መልኩ ብትፈልጉ ማህደረ ተዋህዶ ብላችሁም እኛ መቼም የተዋህዶ ቤተክርስቲያናችን ስርዓትና እምነት ትውፊቷ የሚነገርበት ይህን መርሃ ግብር ይዘን በተግባር በሚገለጽ ነገር ላይ የሰማነውን የተማርነውን በተግባር እናውለው በሚል ይሄ መርሃ ግብራችን በማህደረ ተዋህዶ ስም የሚደረጉ አገልግሎቶችንም እንደግፋለን ወይም ደግሞ በስራ ለቤተክርስቲያናችን ይሄን እናደርጋለን፣ ለወገኖቻችን እንደርሳለን በሚል በማህደረ ተዋህዶ ስም ማድረግ የምትችሉ ከሆነ አድርጉ ብለን ከዚህ በፊት ማስታወሻ ነግረናችሁ በዚያም ያደረጋችሁ አላችሁ እርዳታውን ስትሰጡ። አሁንም እንደ እግዚአብሔር ፈቃድ በግላችሁም በራሳችሁም በማህበርም ሆናችሁ ዋናው እኛ ትልቁ ትልቁ በእውነት በእውነት ዓላማችን ሕዝባችን ወገናችን ካለበት ችግር እንዲላቀቅ ነው እንጂ እንደው ስምና ዝና ለማግኘትም ምንም መፈለግም አያስፈልግም። በዚህ መልኩ በእውነትና እግዚአብሔር ባወቀ ለወገኖቻችን በምንችለው እንድረስላቸው። አምላካችን በቸርነቱ ደግሞ እኛን ትንሽ ገንዘብ እንደው 10 ብር የተሰጠው ሰው እኮ 2 ብር ለድሃ ከሰጠ 1 ብር ከሰጠ 8ቱ 9ኙ ይበቃኛል የሚል በእግዚአብሔር ላይ እምነቱ እንዲኖረው ነው። በበለጠ እንደው በእውነት ስለ ገንዘብ አሁን እንደሰማ ነው ማለት ነውና በገንዘብ ገንዘብን መውደድ ራሱ ኃጢአትም ስለሆነ ሰተን ደግሞ እግዚአብሔር አትረፍርፎ እንደሚሰጠን በማመን ለወገኖቻችን መድረስ ይገባናል በማለት ነውና ይሄንንም እንድንራዳ ነው። ሌሎችም እንደዚሁ መንፈሳዊ አገልግሎቶች አሉ። ባለፈውም የጠቆምናችሁ ካለፈው መርሃ ግብር ላይም ደግሞ እዚሁም አደባባይ ሚዲያ የሚባልም እንደዚሁ እነሱም GoFundMe ያቋቁመዋል። እነሱም ስለ ቤተክርስቲያናችን የሚናገሩ በተለያየ መልኩ አባቶቻችንን ሊቃውንቱን እየጋበዙ ብዙ ነገሮች እየተማርን እየሰማንም ስለሆነ አደባባይ ሚዲያ የሚልም ደግሞ ስታገኙ ያንም ደግሞ እንደዚሁ እንድትራዷቸው በዚሁ አጋጣሚ መልእክቱን በአጽንኦት እንሰጣለን፣ እናስተላልፋለን። እግዚአብሔር አምላካችን እንግዲህ ሁላችንም በቸርነቱና በምሕረቱ እንዲረዳን እንዲደግፈን ፍቅሩ እንዲያበዛልን ፈቃዱ ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። መርሃ ግብራችን የምታደምጡ እንግዲህ subscribe ማድረግ፣ like ና share ማድረግ ፌስቡኩንም በቴሌግራምም በዋትሳፕም በተለያየ መልኩ መቼም እያገኛችሁ ነውና ይሄንን ለሚያደምጡ ሁሉ እንድታስተላልፉና share እያደረጋችሁ እነሱም እንደዚሁ ሌሎቹም ደግሞ subscribe እያደረጉ ይህን መርሃ ግብር እንዲከታተሉ እስከዛሬ ከ2 ዓመት በላይ በሆነው መርሃ ግብራችን የቀረቡትን መርሃ ግብሮች እናንተም ያመለጧችሁን ወደ ኋላ መለስ ብላችሁ ብዙ ቁም ነገሮችን እንደምታገኙ ተስፋ እናደርጋለን። ተዋህዶ ቤተክርስቲያናችን የምታስተምረን እጅግ ብዙ ቁም ነገር አለና ይሄኑ ለማለት ነው። ጥያቄ የጠየቃችሁን ብዙ በመሰንጀር የጠየቃችሁትን ባለፈው የተወሰኑትን ለመመለስ ሞክረናል። አሁንም በርካታ ጥያቄዎች መጥተዋል። እነሱንም እንግዲህ አባቶቻችን እየጠየቅን በእኛም አቅም ሊመለሱ የሚችሉትንም እየመለስንላችሁ ስለሆነ እባካችሁ ታገሱንና እንደ እግዚአብሔር ፈቃድ ወደ እናንተም ደግሞ ስንደርስ ያው መልሱን እዛው ላይ ታገኙታላችሁ። በዚሁ በአውደ ምሕረቱ ወይም ደግሞ በዚህ በምናቀርበው መርሃ ግብር የሚመለስም ከሆነ እዚሁ ላይ መልሱን እንሰጣችኋለን። ይህንኑ እንደው በልባችሁ እንድትይዙልን ነው። በቀጣዩ መርሃ ግብራችን የምንመለሰው ወይም የምናየው የሩትን ታሪክ ነው። ማስታወሻ እንዲሆናችሁ ነው። መጽሐፈ ሩትን ራሱ መጽሐፍ ቅዱስን ሙሉን አንብበን ነበረ። ያንን በተመለከተ ደግሞ እምነት፣ ተስፋ፣ ፍቅርን የፈጸመች ሩት ሕይወቷ ምን እንደሚመስል በትርጓሜ ያገኘነውን አንድ መርሃ ግብር አድርሰናችሁ ነበር በጊዜው። መጽሐፈ ሩት የሚለውን ወደ ኋላ መለስ ብሉና እበሉና እዩት፣ አድምጡት። ካደመጣችሁ በኋላ ያኛውን መርሃ ግብር እዩት። ምዕራፍ 1ን በተለይ በትኩረት አይቶታል። ያ ሁለተኛው መርሃ ግብር ማለት ነው። እምነት፣ ተስፋ፣ ፍቅር ብለን ያቀረብነው ሁለተኛውን ክፍል አላገኘነውምና እስክናገኘው ድረስ ጠብቁ ስላልን ሁለተኛውን ክፍል ስላገኘነው አሁን በእውነት በጣም በግሩም ሁኔታ የቀረበ ትንተና ስለሆነ የመጽሐፈ ሩትን ሕይወት የሚያጠይቅ መጽሐፉን አንብቡት፣ የቀረበላችሁን ወይም ስሙት፣ እዛ ላይ ያለውን ክፍል 1ንም አድምጡ። ክፍል 2ቱን ከዛ የሚቀጥለውን መድኃኔዓለም ፈቃዱ ይሁንልን በቀጣዩ የምንመለከት ይሆናል። ይህንኑ እንደው ባጭሩ ለመጠቆም ያህል ነውና ትንሽ ረዘም ቢልም እንደው አደራችሁን ተስፋ ሳትቆርጡ ወይም ደግሞ ሳትሰላችሁ፣ መቼም የእግዚአብሔር ቃል የምንሰለችው አይደለም፣ ረጋ ብለን ቁጭ ስንል የምንሰማው እንዲሆን ከወዲሁ ለመጠቆም እንወዳለን። ይቆየን። የሰማነውን በልባችን ጽላት ይጻፍልን። መድኃኔዓለም ኢየሱስ ክርስቶስ የሁላችን መጨረሻ ያሳምርልን። ለሀገራችንም ደግሞ እሱ በቸርነቱ መረጋጋቱን እንዲሰጥልን ፍቅሩ እንዲያበዛልን ፈቃዱ ይሁንልን። በያለንበት የመድኃኔዓለም ሰላሙ ያዛኝት እናቱ ጣዕሟ ፍቅሯ በረከቷ ከሁላችን ጋር ይሁን።
በቅዱሳን ቃል ኪዳን መድኃኔዓለም ሁላችንም ከክፉ ይከልለን። ሰላም ቆዩ።